وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል። السلام عليكم ورحمة الله። وعليكم السلام ورحمة الله وبركاته። ሰላም ነህ ይላል። አልሐምዱሊላህ ደህና ነኝ። ጠይብ፣ ወደ ጥያቄው ሲገባ ጥያቄ አለኝ ይላል። ላገባ አስቤ ነበር፣ ግን ኒካሁን እንዴት ማድረግ ነው ያለብኝ? ምክንያቱም የልጅቱ አባት ሶላት አይሰግድም፣ ወንድሟም እንዲሁ አይሰግድም። ደግሞ ያለነው በሰው ሀገር ነው፣ ኢቃማም የለንም። አባቷ ሰው ቢወክልልን ይቻላልን? የሚል ጥያቄ አንስቷል። ዱዓም አድርግልኝ ይላል። አላህ መጨረሻ እንዲያሳምርልኝ ይላል። የእኛንም መጨረሻ አላህ ያሳምርልን፣ ያንተንም እንደዚሁ አላሁ ስብሓነሁ ወተዓላ መጨረሻህን ያሳምርልህ እላለሁ። ጥሩ ኸይረን። እና ወደ ጥያቄው ምላሽ በምገባበት ጊዜ ቅድሚያ ሶላት የማይሰግድ የሆነ አካል ወልይ መሆን ይችላል አይችልም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዕልም። በዚህ አጀንዳ ዙሪያ ያከፈሩ የሆኑ ዑለሞች ኒካህ ማሰር አይችልም፣ ወልይ መሆን አይችልም ብለው ፍርድንና ብይንን አስቀምጠዋል። ይሁንና ግን አለ ሰሒሕ አይከፍርም፣ ከማስረጃ አንጻር አይከፍርም። ነገር ግን ከባድ በሆነ ዛቻ ላይ ያለ የሆነ አካል ነው፣ ከባድ በሆነ አደጋ ላይ ያለ የሆነ አካል ነው እንጂ ነገር ግን አይከፍርም፣ ከእስልምና ዳኢራና ክልል አይወጣም። ሶላትን ተካሱለን ወተሃውነን ያልሰገደ የሆነ አካል ከማስረጃ አንጻር ይህ እስከሆነ ድረስ ኒካህ ማሰር ይችላል። ፋሲቅ ከተባሉት ከሆኑት አካላቶች ነው የሚመደበው። ፋሲቅን በተመለከተ ምንም ኺላፍ ቢኖርም በይነ አህሊል ዕልም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነው አላሁ ስብሓነሁ ወተዓላ ወልይ ሊሆን እንደማይችልና ተቆጣጣሪ ሊሆን እንደማይችል የተናገረው ከሃዲን በተመለከተ ነውና ولن يجعل الله على المؤمنين ولن يجعل الله للمؤمنين على الكافرين أو ولن يجعل الله على المؤمنين أو ولن يجعل الله للمؤمنين أو على المؤمنين للكافرين على المؤمنين سبيلا በማለት አላሁ ስብሓነሁ ወተዓላ ተናግሯልና በአማኞች ላይ አላሁ ስብሓነሁ ወተዓላ ስልጣንንና የበላይነትን አላደረገም ፈጽሞ ለካህዲያኖች በማለት አላሁ ስብሓነሁ ወተዓላ ተናግሯልና። ስለዚህ ይህንን ማስረጃ መሰረት በማድረግ ዑለሞች ፋሲቅ የሆነ አካል ኒካህ ማሰር እንደሚችል ማለት ነው ተናግሯል። ምክንያቱም ካፊር የሆነ አካል ነው ማለት የበላይ ሊሆን አይችልም፣ ተቆጣጣሪ ሊሆን አይችልም የተባለው። በተዘዋዋሪ መልእክት ፋሲቅ የሆነ አካል አማኝ እስከሆነ ድረስ ማድረግ ይችላል ብለዋል። ይህን አቋም እኔም እደግፋለሁኝ። ትክክለኛ የሆነ አቋም ነው። ስለዚህ ምንም ሶላት ባይሰግድም እንኳን አባት ወይም ደግሞ ወንድም ኒካህ ማሰር ይችላሉ፣ ቅደም ተከተሉን በጠበቀ በሆነ ሁኔታ። ወላሁ አዕለም። ማወከልም እንደዚሁ ይችላሉ፣ ማወከልም ይችላሉ። ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላህ ወበረካቱ።